السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ውሃ በተመለከተ ነው። የውሃ ጉድጓድ እና የውሃ መቅዳት፣ ውሃ መጠጣት እንዲሁም ደግሞ ድፍርስ ውሃ ስናይ፣ የቧንቧ ውሃ፣ ንጹህ ውሃ ካየን ምን ሊሆን፣ ሙቅ ውሃ፣ ቀዝቃዛ ውሃ በሚል ነው ይዤላችሁ የመጣሁት። ራሱን የቻለ የውሃ ቪዲዮ አለ በእርግጥ። ከዚህ በፊት ግን ስል የሞተ ሰው ከኛ ገንዘብ ሲጠይቅ ምን ማለት እንደሆነ ስሪልን የሚል ጥያቄ አለና የሞተ ሰው ከኛ ገንዘብ ሲጠይቅ ከሰጠነው ካልሰጠነው ምን ሊሆን እንደሚችል ብቻ ተናግሬ ለአጠቃላይ ሰው እንደሚጠቅም ማለት ነው። ወደ ውሃው ቪዲዮ እገባለሁ ማለት ነው። Like እያደረጋችሁ አብራችሁ ይቆዩ። በህልም አንድ የሞተ ሰው ወደ ህልም አላሚው መጥቶ ከሱ ገንዘብ ሲጠይቅ ከተመለከተ፣ ያኒ መስጠትና አለመስጠትን ሳያካትት መጠየቁን ብቻ ህልም ሲያልም ማለት ነው። የሞተው ሰው ትንሽ መልካም ነገር፣ ትንሽ መልካም ስራ ስላለው ከህልም አላሚው ጸሎትን ወይ ዱዓን ወይ ደግሞ ሰደቃን፣ ምጽዋትን ይፈልጋል ማለት ነው። አንድ ህልመኛ በህልሙ ማንኛውም ሰው ለሞተ ሰው ገንዘብ ሲሰጥ ከተመለከተ በንግዱ ወይም በስራ ወይም ደግሞ በግል ግንኙነቱ ላይ የሚወደውን ሰው ወይም ለህልም አላሚው ቅርብ የሆነን ሰው ማጣት ነው ተብሎ ይታመናል። ማለትም ያኒ የገንዘብ ክሳራ ወይም ደግሞ የሚወደውን ሰው በማጣት ወይ የሚወደውን ስራ በማጣት ሊሆን ይችላል። ወይም ደግሞ ንግድ ነጋዴ ከሆነ ሰውየው በንግድ ላይ ክሳራ ለማለት ተፈልጎ ነው። በህይወት ያለው ሰው ለሞተ ሰው ገንዘብ ሲሰጥ ከተመለከተ በህይወቱ ውስጥ አንዳንድ ክሳራዎችን ያመለክታል። ነገር ግን አንድ በህይወት ያለ ህልም አላሚ ለሞተ ሰው ገንዘብ ሲሰጥ እና የሞተው ሰው ደግሞ ገንዘቡን ውድቅ ካደረገ፣ ማለትም ላለመቀበል ወይም ማለት ገንዘቡን ለመውሰድ ፈቃደኛ ካልሆነና ካልተቀበለ ህልም አላሚው ገንዘቡን የሚያገኘው ሀላል ካልሆነ ምንጭ ነው ማለት ነው። ወይም በህገወጥ መንገድ ገንዘብ እንደሚያገኝ ያመለክታል። አንድ ህልም አላሚ በህልሙ የሞተው ሰው ገንዘቡን እንደመለሰለት ከተመለከተ ህልም አላሚው መጥፎ ስነ ምግባር እንዳለውና የተከለከሉ ድርጊቶችን እንደሚፈጽም የሚያመለክት ሲሆን ለሟቹ ሰው የሚሰጠው ገንዘብ ወይም ምጽዋት ሊሆን ይችላል። በዚህ አጋጣሚ ማንኛውም ነገር ከሟች መቀበል ጥሩ ትርጉም አለው። ማንኛውንም ነገር ደግሞ ለሟች መስጠት መጥፎ ትርጉም አለው። ማለትም የሞተው ሰው ለእኛ ሲሰጠን ወይም ከሞተ ስጦታ መቀበል ምን ማለት እንደሆነ ራሱን የቻለ ቪዲዮ አለ። የትኛውንም ህልም ስታዩ search አድርጋችሁ በመፈተሽ ካላገኛችሁት ጻፉልኝ፣ እመልስላችኋለሁ በተቻለ መጠን ማለት ነው። ከዚህ በመቀጠል ደግሞ ስለ ውሃ እናወራለን። እስከ ዛሬ አልተጠቀሱም ብዬ የምላቸውን በሙሉ ለማቅረብ እሞክራለሁኝ። የእናንተው ጥያቄ ነው። ከጉድጓድ ውሃ መቅዳት ምንድን ነው የሚል ጥያቄ ነበረኝ። የትዳር ህይወት አልተጠቀሰም። ስለዚህ ለአጠቃላይ ሰው የሚሆነውን አስደምጣችኋለሁ ማለት ነው። Like እያደረጋችሁ አብራችሁ ይቆዩ። በህልም ከጉድጓድ ውሃ ሲጠጣ ያለመ ህልም አላሚ ማንኛውም ሰው የደስታ፣ የእርካታ፣ የምቾት ስሜት መግለጫ እንደሆነ ይነገራል። አንድ ህልም አላሚ በህልሙ እንግዳ የሆነ ሰው ወይም የማይታወቅ ሰው ከጉድጓድ ውሃ ሲጠጣ ከተመለከተ ህልም አላሚው በህይወቱ ውስጥ ብዙ ነገሮችን በተሳካ ሁኔታ እንደሚያከናውን ያመለክታል። በህልም ውስጥ የውሃ ጉድጓድን መመልከት ማለት ለህልም አላሚው ብዙ ትርፍ የሚያስገኝለትን ተነሳሽነትና ፕሮጀክት ያመለክታል። በህልም የውሃ ጉድጓድን መመልከት ከተሻሻሉ ሁኔታዎች ጋር አብሮ ከሆነ ወደፊት የተሻሉ ጊዜዎችን ያሳያል። በተቃራኒው ለህልም አላሚው ጉድጓድ ውስጥ መውደቅ ደግሞ ህልም አላሚው በአስቸጋሪ ጊዜዎችና ቀውሶች ውስጥ እያለፈ መሆኑን ያመለክታል። ህልም አላሚው ይህንን ህልም ካየ በኋላ ወደ ፈጣሪው በመዞር ዱዓ ማድረግና መታገስ አለበት። አንድ ህልም አላሚ በህልሙ አንድ ሰው ጉድጓድ ሲቆፍር ከተመለከተ የሚያውቀው ከሆነ ይሄ ሰው ለህልም አላሚው በመጥፎና በሌለበት በተንኮል እንደሚናገር ያመለክታል። ህልሙ ለህልም አላሚው ጥንቃቄና ትኩረት ይጠይቃል። አንዲት ባለትዳር ሴት በህልሟ ከጉድጓዱ ውስጥ ውሃ ልትቀዳ ብላ እያሰበች ከነበረ ጠቃሚና አስፈላጊ የስራ እድልን ያመለክታል። በህልም ባዶ ጉድጓድን በተመለከተ ጥልቀትና ጨለማ ያለው ጉድጓድ ካዩ ህልም አላሚው ብዙውን ጊዜ እንደ ገንዘብና ስሜታዊ ችግሮች አስቸጋሪ የህይወት ተሞክሮዎችን ያመለክታል። ከእንደዚህ አይነቱ ጉድጓድ መትረፍ ደግሞ ውስብስብ ችግሮችን ማሸነፍና ችግሮችን በተሳካ ሁኔታ መፍታትን ያመለክታል።
በህልም ውስጥ ያለው ጉድጓድ ደረቅ እና ባዶ ከሆነ ደግሞ የድካም ጊዜን ያሳያል። ለባልና ለሚስቶች የደረቅ ጉድጓድን ወይም ባዶ ጉድጓድን ማየት መሃንነትን ሊያመለክት ይችላል። በውሃ የተሞላ ጉድጓድ ውስጥ መውደቅ ደግሞ የጥሩነትና የመተዳደሪያ ምልክቶች እንደ ገንዘብና ለወንዶች ስኬትና ጋብቻ ወይም የሴቶች ግንኙነትን ያመለክታል። በአጠቃላይ ከጉድጓድ ውስጥ መውጣት አዎንታዊ ምልክት ነው። ምክንያቱም ችግሮችን ማሸነፍና አዲስ የህይወት ዘመን መጀመር፣ በተለይም ደግሞ ህልም አላሚው ከደረቅ ጉድጓድ ውስጥ የሚወጣ ከሆነ። አንድ ህልም አላሚ በንጹህ ውሃ የተሞላ ጉድጓድ ውስጥ ሲወድቅ ከተመለከተ በገንዘብ ብልጽግናና በኢኮኖሚ ሁኔታው መሻሻልን ያመለክታል። ነገር ግን ወደ ጉድጓዱ ውስጥ መውደቅ የግል ፍላጎቱ ውጤት ከሆነ፣ ማለትም በፈቃዱ ከወደቀ፣ ለጀብዶች ያለውን ፍቅርና ምኞቱንና ፍላጎቱን ለማሳካት ያለውን ፍላጎት ያመለክታል። በሌላ በኩል ጉድጓዱ በጨለማ ውሃ የተሞላ ከነበረ አንዳንድ የገንዘብ ችግሮችና የስነ ልቦና ጫናዎች እንዳሉ ያመለክታል። ከጉድጓዱ ውስጥ ምንም አይነት ጉዳት ሳይደርስ፣ ምንም ነገር ሳይፈጠር በሰላም መውጣት እንቅፋቶችን ማስወገድና ወቅታዊ ችግሮችን ማሸነፍ ያመለክታል። አንድ ህልም አላሚ በህልሙ ከጉድጓድ የወደቁ ሰዎችን ለማውጣት ሲተባበር ከተመለከተ ለሌሎች የእርዳታ እጁን ለመዘርጋትና በትብብር በጋራ ለመደገፍና ስኬትን ለማግኘት መሻትን ያመለክታል። አንድ ወንድ በህልሙ ጉድጓድ እየቆፈረ ውሃ እንዳገኘ ካለመ የገንዘብ አቅም ያላትን ሴት እንደሚያገባ ያሳያል። ነገር ግን ጉድጓዱን ሲቆፍር ውሃ ከሌለ ገንዘብ የሌላትን ሴት ማግባትን ያመለክታል። እንዲሁም በቤት ውስጥ የውሃ ጉድጓድ መኖሩ ለቤቱ ባለቤቶች ጥቅም ሊቆጠርና ሰውየውን ራሱን ሊያመለክት ይችላል። በሌላ በኩል ጉድጓድ መቆፈር ማለት ለህልም አላሚው የተለያየ የግል ጥረትን ያመለክታል። ልጆችን በማሳደግ ለተለያዩ ዓላማዎች እንደ ጋብቻ ወይም ንግድ የመመስረት የመሳሰሉ ጥረቶች ናቸው። ሰራተኞች ለዚህ ዓላማ ጥቅም ላይ ከዋሉ አንድ የተወሰነ ግብ ላይ ለመድረስ የሌሎችን እርዳታ ወይም የግል ጥቅም ሊያመጣ ይችላል። በሌላ በኩል ውሃ ሳያገኝ ጉድጓድን ስለመቆፈር ማለም በራሱ በኩል ያለውን ተንኮል ሊያመለክት ይችላል። በጉድጓዱ ውስጥ ውሃ ማግኘት ግን ለሁለቱም ወገኖች ፍሬያማና ጠቃሚ አጋርነት ወይም የጋብቻ ግንኙነትን ያመለክታል። በመጨረሻም አንድ ህልም አላሚ የሞተ ሰው ጉድጓድ እንዲቆፍር ሲጠይቀው ትጋትን፣ ጠንክሮ መስራትንና ስንፍናን ማስወገድ ይጠይቃል። የሞተው ሰው ራሱ ጉድጓድ እየቆፈረ ከሆነ ይህ ማለት መልካም ስራዎችን ለመስራት ወይም በእሱ ምትክ ምጽዋት የሚሰጥ ወይም የሚጸልይለት ሰው መፈለግ ማለት ነው። አንድ ህልም አላሚ በህልሙ ወደ ጉድጓድ ውስጥ ሲመለከት ከተመለከተ ይህ ማለት ከሴት ጋር ስላለው ግንኙነት እና አስተሳሰብ ሊያንጸባርቅ ይችላል። እናም በውሃ ውስጥ በጉድጓዱ ውስጥ ያለው የውሃ ጥራት የህልም አላሚው ስሜታዊ ሁኔታን ያመለክታል። ውሃው ንጹህ ወይም ግልጽ ከሆነ በቤተሰብ ግንኙነት ውስጥ ደስታን እና እርካታን ሲያመለክት፣ ውሃው የተዛባ ከሆነ ደግሞ ጭንቀትን ያመለክታል ወይም ችግሮችን። በህልም ውስጥ ጉድጓድን ማየት በጣም አስፈላጊ ትርጉሞች የሚባሉት ለምሳሌ የውሃ ጉድጓድ መውደቅ የሴትን ሞት ያመለክታል። ነገር ግን አንድ ሰው በህልሙ ወደ ጉድጓድ ውስጥ ወርዶ የሰላት ጥሪ ወይም አዛን እያደረገ መሆኑን ካለመ ተጉዞ ወይም ቦታ እንደሚይዝ ሊያመለክት ይችላል። የሶላትን ጥሪ ሲያደርግ የነበረው እሱ ካልሆነ ደግሞ ከያዘው ስልጣን መወገዱን ወይም ነጋዴ ከሆነ የንግድ ስራው መጥፋቱን ያመለክታል። በህልም የጉድጓዱን ገመድ በተመለከተ አጭር ከሆነ ልግስናውን ይገልጻል። ገመዱ ረጅም ከነበረ ደግሞ እጥረትና መከራን ያመለክታል። ይህ ማለት የውሃውን ርቀት ይለካል ማለት ነው። ለአንድ ወንድ ከውሃ ጉድጓድ ውስጥ ጎርፍን መመልከት ብዙ ጋብቻንና ከሚስቶቹ ጋር ችግር ይፈጥራል። አንድ ህልመኛ በህልሙ ከጉድጓድ ውሃ ተጠቅሞ የአትክልት ቦታን ሲያጠጣ ከተመለከተ ህልሙ የሚያሳየው ቤተሰቦቹንና ልጆቹን ለመንከባከብ የሚያደርገውን ጥረትና በአባት ወይም በወንድምነት ሚና ውስጥ ምን እንደሚሰራ ያሳያል። የውሃ ጉድጓድ ሲፈርስ ማየት የቤተሰቡን ራስ ማጣት ሊሆን ይችላል። የውሃ ጉድጓድ ሲደርቅ ማየት ደግሞ ለሴት ልጅ መውለድ መቋረጥን ሲያመለክት፣ ለወንድ ደግሞ የስራ መቋረጥን ያመለክታል። ከዚህ በመቀጠል ደግሞ ስለ ቧንቧ ውሃ እናወራለን። ብዙዎቻችሁ ስለ ቧንቧ ውሃም ትጠይቁኛላችሁ። አብረን እንይ እስኪ። በህልም ከቧንቧ ውሃ መፍሰስ አንድ ህልም አላሚ በህልሙ ከቧንቧ ውሃ ሲፈስ ከተመለከተ ቁሳዊ እድገት ጋር የተያያዙ ተስፋ ሰጪ ትርጉሞችን ይይዛል። ይህ ማለት የኑሮውን በሮች ይከፍታል። እንደዚህ አይነቱ ህልም በተለይ ለወንዶች በማህበራዊም ሆነ በተግባራዊ ደረጃ ታላቅ ስኬቶችን ያበስራሉ። ህልም አላሚው አሁን ያለበት ሁኔታ መሻሻልና በሰዎች መካከል ያለውን አቋም እንደሚያሳምር ያመለክታል። በሌላ በኩል ከቧንቧው በድንገት ውሃ ሲፈስ መመልከት የተለያዩ ትርጉሞችን ሊይዝ ይችላል። ይህም ደግሞ ያልተጠበቁ ተግዳሮቶችን እና ድንቆችን ጨምሮ ለህልም አላሚው ሊያጋጥመው ይችላል። የውሃው መፍሰስ በማንኛውም መንገድ ጉዳት ወይም ኪሳራን ካስከተለ ይህ ማለት ሊደርስ የሚችለውን አካላዊ ኪሳራ ወይም ውድቀትን ሊያንጸባርቅ ይችላል። አንዳንድ ጊዜ እንደዚህ አይነቱ ህልም ህልም አላሚው እንደሚፈልገው ፍሬ የማያፈሩ ጠንካራ ጥረቶችን ያመለክታል። ይሁን እንጂ የህልሙ መጨረሻ የቧንቧው ጥገናና የሚፈሰው ውሃ ካቆመ በአዎንታዊ እድሎች የተሞላና በህልም አላሚው ህይወት በተስፋ ሰጪ እድሎች የተሞላ አዲስ ምዕራፍ መጀመሩን ያመለክታል። በህልም የቧንቧ ውሃ መቋረጥ ህልም አላሚው ማንኛውም ሰው ከቧንቧ ውሃ ሲቋረጥ ከተመለከተ ያልተሳካ ውሳኔዎችን ማድረግ ሰው በህይወቱ ሂደት ላይ ከፍተኛ ተጽዕኖ እንደሚያሳድር ያመለክታል። በተጨማሪ የወላጅ መብቶች ችላ ማለትን ወይም ከእነሱ ጋር መገናኘት ችላ ማለትን ያስጠነቅቃል። አንዳንድ ተርጓሚዎች እንደሚናገሩት የቧንቧ ውሃ ድንገተኛ መቋረጥን በተመለከተ በችግር ወይም በፍርሃት ስሜት የተነሳ ሊፈጠሩ የሚችሉ ችግሮች የተሞላ አስቸጋሪ ደረጃን ያመለክታል። በአንጻሩ ህልም አላሚው በብዙ ችግሮች እያለፈ ከቧንቧው ውስጥ የሚወጣ ውሃ የተበጠበጠ ወይም ድፍርስ መሆኑን ከተመለከተ እና በድንገት መፍሰሱን ካቆመ ለተፈጠረው ችግር መፍትሄ ለመፈለግ እንደ አዎንታዊ ምልክት ተደርጎ ይቆጠራል። ከመጠን በላይ መጠማትና ከቧንቧው ውስጥ ውሃ ሳይፈስ ከቧንቧው ውሃ ለመጠጣት መሞከር ህልም አላሚው የተወሰኑ ግቦችን ለማሳካት ወይም ትልቅ ጠቀሜታ ያላቸው ተግባራትን ለማከናወን ከፍተኛ ችግር እያጋጠመው መሆኑን ያሳያል። በህልም የቧንቧ ውሃ መጠገን አንድ ህልም አላሚ የውሃ ቧንቧ መጠገንና ከውስጡ ንጹህና ግልጽ የሆነ ውሃ መፍሰስ ከጀመረ የእድገትና የምስራች ምልክት ነው። ይህም በቅርቡ በአንድ ሰው ህይወት ውስጥ ደስታና ተስፋ ይመጣል፣ በተለይም ከችግር ወይም ከሀዘን ጊዜ በኋላ። በሌላ በኩል ከጥገናው በኋላ የሚፈሰው ውሃ ቆሻሻ ወይም ግልጽ ያልሆነ ከሆነ ምናልባትም ህልም አላሚው በአሁን ጊዜ ወይም በቅርብ ጊዜ ውስጥ ሊያጋጥመው የሚችለውን ችግር ወይም አስቸጋሪ ሁኔታ ያመለክታል። አንድ ወንድ በህልሙ ቧንቧ ሲጠግን ማየት ለምሳሌ እንደ ቧንቧ ባለሙያ አንዳንድ የህይወት ገጽታዎችን ማሻሻልና ማስተካከል አስፈላጊነትን ያመለክታል። ይህም ደግሞ ህልም አላሚ ህይወት ውስጥ ያሉትን ምርጫዎችና ድርጊቶች እንደገና ማሰብና መገምገም እንደሚያስፈልግ ያመለክታል ማለት ነው። በህልም በቧንቧ ውሃ ተጠቅሞ እጅን መታጠብ። አንድ ህልም አላሚ የቧንቧ ውሃ ተጠቅሞ እጁን ሲታጠብ ከተመለከተ ይህ ማለት እንደ መልካም ዜናና በህይወቱ ውስጥ አዎንታዊ ለውጦች እና የደስታ ምልክት ነው። እጅን መታጠብ ከቧንቧ ውሃ ለታመመ ሰው ከህመም ማገገምን ያሳያል። በተከማቸ ዕዳ ለሚሰቃይ ህልም አላሚ ደግሞ እጅን ከቧንቧ ውሃ መታጠብ ዕዳውን ይከፍላል። ይህም ደግሞ የገንዘብ ችግሮችን ለማሸነፍ ተስፋ ይሰጣል ማለት ነው። በተጨማሪ ከቧንቧ ውሃ እጅን መታጠብ ህልም አላሚውን የሚጫኑትን ችግሮች ማሸነፍን ወይም ችግሮችን ማስወገድን ያመለክታል። ለህልም አላሚው የማጽናኛ በሮችም ይከፈታሉ። ህልም አላሚው እጆቹን ከቧንቧ ውሃ ተጠቅሞ በሳሙና መታጠቡን ካለመ በህልም አላሚው ህይወት ውስጥ አዲስ ምዕራፎች ይጀመራሉ። ይህም ደግሞ የምኞቶች መሟላትና የመሰናክሎች ላይ ድልን ያመለክታል። ይህ አይነቱ ህልም መልካም ስራንና ንጽህናንና ፍቅርን፣ ታማኝነትን ያመለክታል። ቅንነትን እና ወደ ፈጣሪ መቅረብንም ያንጸባርቃል። አንድ ህልም አላሚ በህልሙ የቧንቧ ውሃ ተጠቅሞ እጁን ሊታጠብ የሚፈልግ የሞተን ሰው ማለም ለሞተው ሰው ምጽዋት ወይም ሰደቃ ማድረግ አስፈላጊ መሆኑን ያመለክታል። በህልም ቧንቧ መትከል በተመለከተ ህልም ማለም ህልም አላሚው ቧንቧ ሲተክል ከተመለከተ በህይወቱ ውስጥ አዲስ ደረጃ መድረሱን ያመለክታል። ይህም ደግሞ የተወሰኑ ግቦች ላይ ለመድረስና ያልተጠበቁ ስኬቶችን ያሳያል። ይህ ለውጥ በበቂ ዝግጅት ከተገኘ ብልጽግናና ስኬትን ያመጣል። በህልም ውስጥ የቧንቧ ውሃ መመልከት በአድማስ ላይ ሊታዩ የሚችሉ አዳዲስ እድሎችን ያሳያል። ከእነዚህ እድሎች ያልተጠበቁ ነገሮችና ምንጮች ሊወጡ ይችላሉ። በህልም የቧንቧ ፍንዳታ። በህልም ውስጥ በድንገት የውሃ ቧንቧ ሲፈነዳ ማየት የሀብት መስፋፋትንና የኑሮ መጨመርን ሊያመለክት ይችላል። ይህ ህልም ለህልም አላሚው የፋይናንስ መስክ ውስጥ ዋና ለውጦችን ያመለክታል። በህልሙ ውስጥ ያለው ትዕይንት ህልም አላሚው በሙያ ውስጥ ወደ ከፍተኛ ደረጃ መሸጋገር ወይም የኃላፊነትና ልዩ መብቶች መጨመርን የሚሸከም አስፈላጊ ማስታወቂያ እንደሚያገኝ ያመለክታል። ነገር ግን የውሃው ቧንቧ ሲፈነዳ ማየት የተለየ ትርጉም ሊኖረው ይችላል። ምክንያቱም ህልም አላሚውን ህይወት የሚረብሽና እሱ ያልጠበቀው ተግዳሮት ሊያመጣ የሚችል ያልተጠበቀ ክስተትን ያመለክታል። ነገር ግን የቧንቧው ፍንዳታ ትልቅ የገንዘብ ክሳራን የሚያካትት ከሆነ ህልም አላሚው ከሀብቱ ጥቅም የማግኘት ችሎታውን ለሚነኩ ችግሮች መጋለጡን ያመለክታል። ነገር ግን የውሃ ቧንቧውን መጠገን አዎንታዊ ፍች ይሰጣል። ምክንያቱም አዲስ ጊዜ፣ ጸጥታና እርጋታ የተሞላበት ጊዜ መጀመሩን ሊያበስር ይችላል። ይህም ችግሮችን ማሸነፍና መልካምና ልማትን የሚያመጣ አዲስ ምዕራፍን ይጀምራል። በህልም ከቧንቧ ውሃ ብዙ ውሃ መጠጣት። ህልም አላሚው ጥማት ከተሰማውና ብዙ ውሃ ሲጠጣ ከተመለከተ ብዙ ተርጓሚዎች እንደሚሉት ህልም አላሚው ከአካዳሚክ ችግሮች የመውጣት ችሎታውን ያመለክታል ብለዋል። ምክንያቱም ከአንድ ተጨባጭ ሰው መፍትሄ ያገኛል ወይም እርዳታ ያገኛል፣ ጭንቀቱ ያልፋል፣ በዙሪያው ያሉ ቀናቶች ጣፋጭ ይሆናሉ ማለት ነው። በህልም ውሃ መሸጥ። አንድ ህልም አላሚ በህልሙ ውሃ እየሸጠ ራሱን ሊያገኝ ይችላል። ነገር ግን የህልም ሊቃውንት እንደሚናገሩት ከሆነ ህልም አላሚው በህይወቱ ውስጥ ጥሩ ክስተቶች እንደማይከሰቱ ይናገራሉ። ይህም የሆነበት ምክንያት አንዳንዶችን በመጨቆንና ንብረቶቻቸውን ለመውሰድ የሚያጠፋውን ስም። ከዚህ በመነሳት ህልም አላሚው በእንቅልፉ ላይ ውሃ ከሸጠ ከሌሎች ጋር ያለውን ግንኙነት ከፍትህ መጓደልና ከጭካኔ መመለስ እንዳለበት ያስጠነቅቀዋል። በህልም የትኛውም ቦታ በየትኛውም ሁኔታ ንጹህ ውሃ ምን ማለት ነው? ህልም አላሚው ንጹህ ውሃ ሲመለከት በስራና በትጋት ውስጥ ከትርፍ በተጨማሪ በህይወት ውስጥ የሚያምሩ ነገሮች ሁሉ ምልክት ነው። ለምሳሌ ህልም አላሚው ለራሱ በቂ ምግብና ምቾት በጥናት፣ ይህ ማለት ንጹህ ውሃ በመመልከት ህይወት ወደ ተሻለ ሁኔታ ይለወጣል ማለት ነው። ስለ ንጹህ ውሃ ይሄንን ያክል ካልንን ስለ ቆሻሻ ውሃ ደግሞ ምንድን ነው? በህልም የቆሸሸ የተበከለ ውሃ መመልከት ብዙ የማስጠንቀቂያ ምልክቶች አሉት። አንድ ሰው በሚያደርገው ድርጊት ወይም በኃጢአቱ ከጊዜ በኋላ ሊደርስበት ይችላል። ወይም በህልም አላሚው አጠገብ ካሉ ግለሰቦች ጋር የተያያዘ ሊሆን ይችላል። ግን እነሱ ያደርጉታል። ከኋላ ለሚያደርጉት ነገር ፍቅሩና ክብሩን ሊያጣባቸው አይገባም። በህልም የውሃ ኩሬ፣ የውሃ ገንዳ ወይም የምንጭ ውሃ በተመለከተ ህልም ማለም የምግብና የአእምሮ ሰላም ጉዳዮችን ሲያመለክት ይህ የሚሆነው ደግሞ ውሃው ንጹህና ህልም አላሚው ሊጠጣው ስለሚፈልግ ነው። ሌላ ትርጉምን ያብራራል። ይህም ደግሞ ከህዝቡ ጋር የሚደረግ የፍቅር አያያዝ ነው። ቤቱንና ለእነሱ ሁል ጊዜ መፍራት ህልሙ መልካሙን አያሳይም። ምክንያቱም ህልም አላሚ የተጋለጠበት መጥፎ ግፍ ነው። በህልም ሙቅ ውሃ። አንድ ግለሰብ በህልሙ የፈላ ውሃ ሲመለከት ጥሩ ትርጉምን ያመለክታል። ይህም ደግሞ በህልም አላሚው ላይ ምንም አይነት ጉዳት ከሌለው ነው። ምክንያቱም መገኘቱ ቶሎ የሚወስዱትን ምግብ ብቻ ስለሚያመለክትና ይህም ከስራው እንደሚሆን ያመለክታል። ይህም ደግሞ ለህልም አላሚው ምቾት ወይም ሀዘንን ያመጣል። እናም ሙቅ ውሃን ከማየት ጋር የተያያዘ የምስራች አለ። እናም በቅርብ ጊዜ የተትረፈረፈ መልካምን ያመለክታል። በህልም ቀዝቃዛ ውሃን ማለም ደግሞ አንድ ሰው ህይወት ውስጥ ከተከሰቱ ብዙ ክስተቶች ጋር የተያያዘ ነው። ምክንያቱም ህልም አላሚው አጠራጣሪ ከሆኑ ጉዳዮች ስለሚርቅና ከተከለከሉ ነገሮች ገንዘብ አይቀበልም። በህልም በውሃ ውስጥ መራመድ።
ህልም አላሚው በውሃ ውስጥ እየተራመደ እንደሆነ የሚያየው ህልም ህልም አላሚው አንዳንድ እውነታዎችን ለማረጋገጥ የሚፈልጋቸው አንዳንድ ደረጃዎች ላይ መድረስን ያመለክታል። በህልም የውሃ ጠርሙሶች ሲባል እንግዲህ ግዴታ ጠርሙስ ብቻ አይደለም፣ እኛ እንደምንጠራው ያኒ ጀሪካ፣ ሃይላንድ፣ የትኛውንም በቃ ልንዘጋው የሚችል ባልዲ ሊሆን ይችላል። ብቻ ውሃ ልንይዝባቸው የሚገቡ የውሃ እቃዎች ማለት ነው። ኢማም ኢብን ሲሪን እንደሚገልጸው የታሸጉ የውሃ ጠርሙሶች ወይም የተከደኑ ለማለት ነው፣ ጥቅማ ጥቅሞችን እና ትርፋማነትን ያመለክታሉ ብለዋል። በህይወት ውስጥ ካለው ብሩህ ተስፋ ጋር። እናም አንዳንዶች ጠርሙሱ ለቤት ኃላፊነት ካለው ማለትም እንደ አባት ወይም እናት ማለት እንደሆነ ያምናል። ውድና የተከበራችሁ የዩቱብ ቤተሰቦች፣ የዛሬው ቪዲዮ በዚህ ያበቃል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ሰላም።